ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። ወደድንም ጠላንም አንድ መሆናችን አይቀርም ብለዋል አርበኛ አበበ ሙላት። እናስደምጣችኋለን። ብልጽግና አጥብቃችሁ ዝጉልኝ ብሎ የለየውን የመሬ አውራጃ የአማራ ፋኖ ድል አደረገበት። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። ብልጽግና በሚፈራው ቀጠና ፋኖ ድል አደረገ። የአማራ ፋኖ ህዝባዊ ድርጅት በሸዋ ጠቅላይ ግዛት በሚካሄደው ተጋድሎ በድል ታጅቦ የቀጠለ ሲሆን ዛሬ ከ2 ቀን በኋላ በአማርኛና ሬማ ከተሞች ታላቅ ድል ተቀዳጀ። ይህ ድልም በብልጽግና ሰራዊት ላይ ከፍተኛ ድንጋጤን የፈጠረ ሲሆን ከዚህ በፊትም በከፍተኛ ጥንቃቄ እንዲታዩ ለሰራዊቶቹ ትዕዛዝ ከተሰጠባቸው አምስት የአማራ ክልል አካባቢዎች መካከል አንዱ መሬ አውራጃ ነው። በዚህ አውራጃ የሚካሄድ የፋኖ እንቅስቃሴዎች በከፍተኛ ክትትል እንዲታዩና በምንም መልኩ ፋኖ አንድ እርምጃ እንዳይንቀሳቀስ መመሪያ ከወጣባቸው ከተሞች አንዱ መሆኑ ይታወሳል። ብልጽግና አጥብቃችሁ ዝጉልኝ ብሎ የለየውን የመሬ አውራጃ የአማራ ፋኖ ህዝባዊ ድርጅት ባደረገው ውጊያ በብልጽግና ሰራዊት ላይ ከፍተኛ ኪሳራ እንዲደርስበት አድርገዋል። በዚህም የብልጽግና ሰራዊትን በንጹሃን ሲቪሊያን ላይ ጭፍጨፋ ሲያደርግ ውለዋል። ወደድንም ጠላንም አንድ መሆናችን አይቀርም ብለዋል አርበኛ አበበ ሙላት። ይህንን ደስ የሚል ንግግር የተናገረበትን የስልክ ጥሪ ሰምተነው እንመለስ።
አርበኛ አበበ ሙላት፣ እንግዲህ በተለይ በዛሬው ዕለት የሚተላለፍ በተለይ ደግሞ ለአጠቃላይ አፋድ የአማራ ፋኖ ህዝባዊ ድርጅት ለደጋፊዎቹ በተለይ እንግዲህ ከዚህ በፊት መግለጫ ሰጥታችሁ ነበረ። የአዲሱ ዓመትን በአንድነት ቃል ኪዳን የሚል አዲስ ሀሳብ ይዛችሁ መጥታችኋል እና እሱን አስመልክቶ ዛሬ ፕሮግራም እንደሚኖር ይታወቅ ነበር እና አጠቃላይ ከምን ደረሰ የሚለውን እንዲያው መነሻችን በሱ ቢሆን አርበኛ።
አመሰግናለሁ አሜ። እንግዲህ አንድነቱን በተመለከተ ማብራሪያ ለመስጠት የተያዘውን ቀጠሮ ነበረ። ይህንንም ቀጠሮ የተያዘው ቀጠሮ እንዲራዘምና የተራዘመበትን ምክንያት ለማብራራት ነው እንግዲህ በዋናነት እዚህ መድረክ ላይ የጋበዝከኝ። እንደሚታወቀው የአማራ ፋኖ ህዝባዊ ድርጅቱ እስካሁን ከመጣበት የትግል ጉዞ አንጻር በትግሉ ላይ አዎንታዊ ሚና ይዞ መምጣቱ ይታወቃል። ከዚህ በፊት በርካታ ተግዳሮቶችን በማለፍ ረገድ አማራው ተቋም እንዳይኖረው የተሰራበትን ትርክት ጭምር ተቋም ምን ያክል አስፈላጊ እንደሆነ በማሳየት ይህንን ሚና መጫወቱ ይታወቃል። በአጠቃላይ በትግል ታሪካችን ውስጥ ከግል ፍላጎት ይልቅ ኃላፊነትን የሚሰማው ትግል እያደረግን መምጣታችን ይታወቃል። እንግዲህ ይህን ትግል ዳር እንዲደርስ ከሌሎች ወንድሞቻችን ጋር በጋራ ታግለ ነው ፍጻሜ እንዲያገኝ በጽኑ ስንታገል ቆይተናል። ይህ በእንዲህ እንዳለ ሌሎች ወንድሞቻችን በአንድነት ዙሪያ በጋራ ለመምከር ቀድመው የሲምፖዚየም ለማካሄድ ፕሮግራም እንደያዙ ሰምተናል። እናም የኛ እንደ ተቋም ሙሉ አመራሩ ተገኝቶ ከደጋፊዎቻችን ጋር የምናደርገውን ውይይት ልናራዝመው የቻልንበትን ምክንያት በየትኛውም መንገድ ተደራቢ ፕሮግራም እንዳይሆን ከወንድሞቻችን ጋር ተደራቢ ፕሮግራም እንዳይሆንና በመጣንበት መንገድ ለተጀመረው አንድነትም አዎንታዊ አስተዋጽኦአችንን ይዘን መቀጠል የምንፈልግ መሆኑን ለዛም ደግሞ ለዚህም የታለመ እቅድ መሆኑ እንዲታወቅልን ሙሉ ደጋፊዎቻችንን መግለጽ እወዳለሁ። ለደጋፊዎቻችን፣ ለአማራ ሕዝብ በዚህ መልኩ እንድትረዱን መልእክቴን ማስተላለፍ ፈልጋለሁ። መቼም ይህንን ውሳኔ እንደ ድርጅት ስንወስን በዋናነት አንድነቱ ምን ያክል ጥንቃቄ ሊያስፈልገው እንደሚችል በመረዳትም ጭምር እንደሆነ ሁሉም ሊያውቀው ይገባል። አንድነቱ ሁሉም ህዝባችን የማይደራደርበት ጉዳይ ስለሆነ ለእሱ ካለን ከፍተኛ ጥንቃቄ አንጻር ነው ይህንን ውሳኔ እየወሰን ነው። በአጠቃላይ እንግዲህ ከዚህ በፊት በመግለጫችን እንዳነሳ ነው የአዲስ ዓመት የፋኖ አንድነት ቃል ኪዳናችን እንደሆነ ከዚህ በፊት በመግለጫችን ጠቅሰነዋል። ወደድንም ጠላንም አማራው አንድ ይሆናል። እንግዲህ ሲከፋፍሉን የነበሩ ደግሞ ወደ የቀበሮ ጉድጓዳቸው ይገባሉ፣ እኛም አንድ እንሆናለን ማለት ነው የምፈልገው። አሜ።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።